ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ ቤተሰቦች እንደምን አላችሁ? አሁን የደረሰን ሰበር መረጃ፣ ባለፉት 24 ሰዓት ውስጥ በተደረገው 3932 የላብራቶሪ ምርመራ 87 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1344 ሰዎች መድረሱን የጤና ሚኒስቴር ዶክተር ሊያ ታደሰ በዛሬው ዕለት ባወጡት ሪፖርት አስታውቀዋል። ባለፉት 24 ሰዓት ውስጥ ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ እድሜያቸው ከ10 እስከ 70 ዓመት የሆኑ 59 ወንዶችና 28 ሴቶች ናቸው። ቫይረሱ የተገኘባቸው ሰዎች መካከል 41 ሰዎች የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው፣ 28 ሰዎች የውጭ ጉዞ ታሪክ ያላቸው እንዲሁም 18 ሰዎች በበሽታው ከተያዘ ሰው ጋር ግንኙነት ያላቸው መሆኑን አስታውቋል። ቫይረሱ በምርመራ ከተገኘባቸው ሰዎች ውስጥ 67 ሰዎች ከአዲስ አበባ ሲሆኑ 2 ሰዎች ከትግራይ ክልል፣ 6 ሰዎች ከኦሮሚያ ክልል፣ 7 ሰዎች ከአማራ ክልል፣ 4 ሰዎች ሶማሌ ክልል እንዲሁም አንድ ሰው ሀረር ክልል ናቸው። በሌላ መልኩ ከኮሮና ቫይረስ ጋር በተገናኘ የሁለት ኢትዮጵያውያን ሕይወት ማለፉን አስታውቋል። የመጀመሪያው የ30 ዓመት የአዲስ አበባ ነዋሪ ሲሆን ሁለተኛዋ የ56 ዓመት በአዲስ አበባ የተጓዳኝ ህመም ክትትል ሲያደርጉ የነበሩ ናቸው። ሁለቱ ግለሰቦች ሕይወታቸው ያለፈና ለአስክሬን ምርመራ ወደ ሆስፒታል በመጡበት ጊዜ በተደረገ ምርመራ የኮሮና ቫይረስ የተገኘባቸው ናቸው። በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 14 ደርሷል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በህልፈተ ሕይወታቸው የተሰማቸውን ሐዘን እየገለጸ ለቤተሰቦቻቸው መጽናናትን ይመኛል። በሌላ መልኩ በትላንትናው ዕለት 14 ሰዎች 6 ከኦሮሚያ ክልልና 8 ከሶማሌ ክልል ያገገሙ ሲሆኑ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 231 ነው።
ጥቂት ስለ ነጃሺ መስጂድና ስለ ኢስላማዊ ማዕከሉ የምንላችኋለን። ተከታተሉን። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነጃሺ መስጂድና ኢስላማዊ ማዕከልን አስመልክቶም ከፌዴራል መጅልስ ጋር ለክርክር የሚያበቃ ምንም አይነት ፍላጎት የለውምም አልነበረውምም። የአዲስ አበባ መጅልስ ያደረገው ነገር ቢኖር የመሬት አሰጣጥ ስርዓቱን ተከትሎ የአዲስ አበባ ከተማ አስተዳደር ካቢኔ ያሳለፈውን ውሳኔ መሰረት በማድረግ የሊዝ ውል መዋዋል፣ የመሬት ርክክብና ካርታው ላይ የሚያርፈው ስያሜ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የኢድ የጁምዓ መስገጃ ቦታ የሚለውን ወደ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ነጃሺ መስጂድና ኢስላማዊ ማዕከል በሚል እንዲስተካከል ማስፈጸም። በተጨማሪም ከባለሙያዎች ጋር በቦታው ላይ በመገኘት የቅየሳ ስራውን በመከታተል በሂደቱም ላይ ያስተዋልናቸውን ችግሮች አንድ በአንድ በመለየት ከሚመለከታቸው ኃላፊዎች ጋር በመገናኘት ለማስተካከል ከፍተኛ ጥረት አድርጓል። በዚህ ሂደት የመሬት ልማት ማኔጅመንት ዳይሬክተርና በስሩ ያሉ የይዞታ ኃላፊዎች ለነበራቸው ቀና ትብብር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ያመሰግናል። ሆኖም በዚህ ደረጃ እየተሰራ የነበረውን ስራ ርክክቡ ሊፈጸም አንድ ቀን ሲቀረው የፌዴራል እስልምና ጉዳዮች አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ሳያማክር በጉዳዩ ላይ ለመወያየትና ማብራሪያ እንዲሰጥ ሳያደርግ የስም ለውጥ እንዲደረግ የሚልና የባለቤትነት ጥያቄ በማንሳቱ ምክንያት አንደኛ የቅየሳው ስራ እንዲስተጓጎል፣ ሁለተኛ ኦሪጂናል ካርታው እንዳይሰራ፣ ሶስተኛ መምከን ያለባቸው በይዞታቸው ላይ ያሉ ተቋማት ካርታ በፍጥነት እንዳይመክኑ፣ አራተኛ በይዞታው ላይ ያሉ ካርታ የሌላቸው ግለሰቦች ከቦታው የማስነሳት ስራ እንዳይከናወንና አምስተኛው ደግሞ እየተከናወኑ የነበሩ ጊዜያዊ የአጥር የጥበቃና የመጋዘን ስራ እንዲቋረጥ ምክንያት ሆኗል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከነጃሺ መስጂድና ኢስላማዊ ማዕከል ጋር በተያያዘ የሰራውን ስራ የሚያሳዩ ሰነዶችን በምስሉ ላይ ለማስረጃነት አያይዘነዋል። መረጃው የአዲስ አበባ እስልምና ጉዳዮች ምክር ቤት ነው። ተጨማሪ በሆነ መረጃም የፌስቡክ ሰራተኞች በመስሪያ ቤታቸው ድርጊት ተበሳጩም። የፌስቡክ ሰራተኞች ድርጅታቸው የዶናልድ ትራምፕን ያልተገባ የፌስቡክ post አለመሰረዙ ወይም ማስጠንቀቂያ አለመጻፉ እንዳበሳጫቸው በይፋ ተናገሩ። ባለፈው ሳምንት ዶናልድ ትራምፕ በሚኒሶታ የተቀሰቀሰውን ተቃውሞ ተከትሎም ሕዝብን ከሕዝብ ሊያጋጭ የሚችል የተባለ መልእክት በትዊተር ገጻቸው ለጥፈው ነበር። ትዊተር መልእክቱ ላይ ሁከት ቀስቃሽ እንደሆነ የሚያመላክት ምልክት በማድረጉ ፕሬዝዳንቱን ማስቆጣቱ ይታወሳል። ያው የፕሬዝዳንቱ የማህበራዊ ሚዲያ መልእክት ግን ትራምፕ ፌስቡክ ገጻቸው ላይ ጽፈውት ሳለ ድርጅቱ ምንም አይነት እርምጃ አለመውሰዱ የገዛ ሰራተኞቹን ቅር አሰኝቷል። ምንጭ ቢቢሲም። ተጨማሪ መረጃም በኢትዮጵያ የኮሮና ቫይረስ መመርመሪያ ማዕከላት ብዛት 46 መድረሱን የጤና ሚኒስቴር አስታወቀም። በኢትዮጵያ የኮሮና ቫይረስ በሽታ የላብራቶሪ ምርመራ ባለመኖሩ ወደ ደቡብ አፍሪካ ናሙናዎችን እየተላከ ውጤቱን ለማወቅ የጊዜና የገንዘብ ወጪ ያስከትል እንደነበር ያስታወሰው ሚኒስቴሩ፣ ይህ ችግር በመረዳት በአጭር ጊዜ በሀገር ውስጥ የመመርመሪያ መሳሪያዎችን በማሟላትና ባለሙያዎችን በማሰልጠን የላብራቶሪ ምርመራ ማዕከላትን ማደራጀቱን አስታውቋል። በምርመራ ማዕከላቱም እስከ ግንቦት 24 ቀን 2012 ዓመተ ምህረት ድረስ ለ112,377 ሰዎች የላብራቶሪ ምርመራ የተከናወነ ሲሆን፣ ይህም በሀገር አቀፍ ደረጃ በአጭር ጊዜ የኮሮና ቫይረስ በሽታ የላብራቶሪ ምርመራ አቅም እየጨመረ እንደሚገኝ ያሳያል ብሏል። ልዩ በሆነ መረጃም አምነስቲ ኢንተርናሽናል ያወጣውን ሪፖርት እያጣራ መሆኑን የፌዴራል ጠቅላይ አቃቢ ሕግ ገለጸም። አምነስቲ ኢንተርናሽናል ያወጣውን ሪፖርት የማጣራት ስራ መጀመሩን የፌዴራል ጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ገለጹ። ወይዘሮ አዳነች አቤቤ ሰሞኑን አምነስቲ ኢንተርናሽናል በኢትዮጵያ ላይ ይዞ በወጣው ሪፖርት ዙሪያ በፌስቡክ ገጻቸው ባስተላለፉት መልእክት፣ ሰብአዊ መብት የምናከብረውና የምናስከብረው ለማንም ብለን ሳይሆን ለሕዝባችንና ለፍትህ ነው ስንል ነው ብለው ጽፈዋል። በአምነስቲ ኢንተርናሽናል የወጣውን መግለጫ ተመልክተነዋል ያሉት ወይዘሮ አዳነች ሪፖርቱን የማጣራት ስራ መጀመሩንም አስታውቀዋል። የማጣራት ስራችንን አጠናቀን ምላሽ ለመስጠት በሂደት እያለን መግለጫው በተለያዩ ሚዲያ ተሰራጭቷል ሲሉም ጠቅሰዋል። አሁንም ቢሆን ዘገባውን ከይዘቱ ከአካሄዱ እንዲሁም የጉዳዩን እውነተኛነትና ገለልተኛነት የማጣራት ስራችንን በቶሎ ለማጠናቀቅ እየሰራን ነው ሲሉም ገልጸዋል። በማጣራት ስራችን በሚገኘው ውጤት ሪፖርቱ እውነት በሆነ ልክ መወሰድ ያለባቸውን እርምጃዎች እንወስዳለን ብለዋል ወይዘሮ አዳነች በመልእክታቸው። ሐሰት በሆነበት ወይም በተጋነነበት አኳያ ከአምነስቲ ኢንተርናሽናል ጋር በመወያየት ሪፖርቱ እንዲስተካከል ለማድረግ እንደሚጥሩ በመግለጽ፣ ይህ ባይቻል እንኳን ሕዝቡና ዓለም አቀፉ ማህበረሰብ እውነቱን እንዲያውቀው በመረጃ አስደግፈን እናሳያለን ሲሉም አስታውቀዋል። መረጃው የፋና ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። በአገር ውስጥም ያላችሁ በውጭም ያላችሁ እንኳን ለታላቁ የዒደል ፊጥር በዓል በሰላም አደረሳችሁ ማለት እወዳለሁ። የዘንድሮ ዒዳችን ምናልባትም ከሌላው ጊዜ ለየት ያለና ወጣ ያለ ይሆናል። እንደተለመደው አንድ ላይ በጋራ ሆነን ተሰባስበን ያልሰገድንበት፣ አብረን አንድ ላይ በዓላችንን ማድመቅ ያልቻልንበት ነው። ቢሆንም ግን በእንዲህ አይነት አስቸጋሪ ወቅት ላይ ያው ሶብር አድርገን አላህ የጻፈውን ነገር በጸጋ ተቀብለን ወደ አላህ ሱብሓነሁ ወተዓላ ተወጁህ የምናደርግበት፣ አላህን ሱብሓነሁ ወተዓላን ለመጪው ዓመት ለሚቀጥለው እንዲህ አይነት ፊትናዎችን በላዎችን አላህ ከኛ አንስቶ በፍቅር በሰላም የምንዘያየርበትና እርስ በርሳችን በደንብ ተገናኝተን ፍቅራችንን የምንገልጽበት አላህ እንዲያደርግልን እለምናለሁ። ምናልባት እንግዲህ የአሁኑ ዒድ ከሌላ ጊዜው ለየት የሚያደርገው ሁላችሁም እንደምታውቁት አንዳችን አንዳችን ቤት ልጆች ወላጆች ጋራ፣ ቤተሰብ ጓደኛው ጋር የተለያየ ቦታ ሂዶ መዘየር የማይችልበት ተጨባጭ ነው። ይሄ በጣም ከባድ ነገር ነው። ሆኖም ግን ኢድን ባለንበት በየቤታችን ሆነን በፍቅር በደስታ በሰላም ማሳለፍ የምንችልበት ሁኔታዎች አሉ።
ቤታችን ኢድ ሲባል የደስታ ወቅት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ወደ መዲና በገቡበት ሰዓት የመዲና ሰዎች የሚዝናኑባቸው የሚጫወቱባቸው ሁለት ቀናቶች ነበሯቸውና ምንድናቸው እነዚህ ቀናቶች ብለው ሲጠይቋቸው እኛ በዓላቶቻችን ናቸው፣ በዓል የምናከብርባቸው የምንደሰትባቸው ቀኖች ናቸው አሉ። ነይሩዝ እና መህረጃን በመባል ይታወቃሉ። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀድ አብደለኩሙላሁ ቢሂማ ኸይረን ሚንሁማ አሉ። በእነዚህ በሁለት በዓሎች አማካይነት አላህ በእነሱ ሳቢያ ሌላ ሁለት በዓላቶችን ተክቷቸዋል። ዒደል ፊጥርና ዒደል አድሃ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። የበዓል ቀን የመደሰቻ ቀን ነው። አንድ ላይ ከሌላው ጋራ በ mass በደስታ ማክበር ባይቻል ከቤተሰባችን ጋራ አብረን በደስታ ልናሳልፍ የሚገባበት ሰዓት ነው። በኢዱ ቀን ለቤተሰቦቻችን ቸር ነው መሆን ያለብን። ቤተሰቦቻችንን ማስደሰት አቅማችን በፈቀደው መጠን እነሱን የሚያስፈልጋቸውን ነገር ማሟላት ያለብን ነው። በዚህ ቀን ታዲያ የራሳችንን ቤተሰቦች ስናስብ ደግሞ በጎን በዓሉን በአግባቡ ማክበር የማይችሉ ጎረቤቶቻችን ይኖራሉ። እኛ ጋር ማዕዱ ሞልቶ ሁሉ ነገር ተስተካክሎ ባለበት ሰዓት ሌሎቹ ጋር ደግሞ በጣም ችግር ውስጥ ያሉ ሰዎች ሊኖሩ ስለሚችሉ እነዛን ወገኖቻችንንም በጎን እያሰብን፣ ሙስሊሞችን ብቻም አይደለም ሙስሊም ያልሆኑም የህብረተሰብ ክፍሎች በዙሪያችን አሉና እነዛንም ጭምር በመርዳትና ከበዓላችን ካዘጋጀነው ነገር በማቋደስና በማካፈል ደስታችንን ልንገልጽ ለነሱ ባሉበት ቦታ ላይ ልናደርስ የምንችልበት ሁኔታ አለ። ለማንኛውም እንግዲህ አላህ ሱብሓነሁ ወተዓላ በዓሉን የሰላም በዓል እንዲያደርግልን በሰላም እንድናልፈው ነው። እግረ መንገድ አንድ ማስታወስ የምፈልገው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሷመ ረመዳን ወአትበዐሁ ሲተን ሚን ሸዋል ይላሉ። ረመዳንን ጾሞ ከሸዋል 6 ቀን ያስከተለው ሰው አመት እንደ ጾመ ይቆጠርለታል ብለዋልና የሸዋልንም ጾም ታሳቢ አድርገን ሁላችንም ረመዳናችን ከጨረስን በኋላ አላህ እንዳለው ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ፣ አንድ መልካም ስራን ሰርተ ካጠናቀቅክ በኋላ ወደሚቀጥለው መልካም ስራ ተሸጋገር ነው ያለውና አላህ ሳንሰለች ደግሞ ስድስቱን ቀናቶችን አከታትለንም በመጾም ይሁን ከፈለግን ደግሞ ከፋፍለንም በመጾም አጅሩን ተካፋይ እንድንሆን በዚሁ አጋጣሚ ማስታወስ እፈልጋለሁ። ወኩሉ ዓም ወአንቱም ቢኸይር ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።